ጌታ ነው። ታላቁ ተልእኮ ወይም ክርስቲያን ሁሉ ሊያውቀው የሚገባ ነገር፣ ታላቁ ተልእኮ፣ ርዕሱን ታላቁ ተልእኮ ወይም ክርስቲያን ሁሉ ሊያውቀው የሚገባ ታላቁ ተልእኮ ብለን እንናገራለን። ታላቁ ተልእኮ ከጌታ ከኢየሱስ ክርስቶስ ከአፉ ከአንደበቱ ከትንሣኤ በኋላ ሐዋርያቱ ያገኙበት፣ ሐዋርያቱ ደግሞ ለሚከተሉት የሐዋርያትን ተከታይ ለሆኑት ለተማሪዎቻቸው ወይም ለሚቀጠሉት ለተረኛ ሐዋርያት የተናገሩት ነገር፣ ክርስቶስ እንድናስተላልፍ የተናገረውን ነገር ነው የምናገረው። ክብር ሁሉ ለኢየሱስ ይሁን። እንዲህ ይላል ማቴዎስ ምዕራፍ 28 ቁጥር 18፣ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቋቸው ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እኔም እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። እኔም እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ኢየሱስ ክርስቶስ በምናውቀውም በማናውቀውም በኩል አሁን በደንብ እንድታውቁልኝ የሚፈልገው ነገር ከኛ ጋር አለ። ምን እንደምናስብ፣ ምን እንዳለን፣ ምን እንደምንሰራ ኢየሱስ ክርስቶስ ጠንቅቆ ያውቃል። እሱ ከልባችን ይልቅ ታላቅ ነው። ሌላኛው ቦታ ላይ መጽሐፍ የሚናገረው ነገር አለ። ቅዱስ ጳውሎስ ለጢሞቴዎስ ወይም ማለት ለጢሞቴዎስ ወይም ለአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ አንድ እግዚአብሔር አለና በእግዚአብሔርና በሰዎች መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። በቃ ሰው የሆነው ክርስቶስ ኢየሱስ ነው። ይህንን በደንብ በጌታ ፍቅር ይዣችኋለሁ። በደንብ ያዙ። ለምን ተልኳችንን እንዳንስት፣ ተልኳችን እንዳንስት። እግዚአብሔር ከኔ ምን ይጠብቃል? እግዚአብሔር ከአንቺ ምን ይጠብቃል? እግዚአብሔር ከኛ ምን ይጠብቃል? እዚህ ጋር ታላቁን ተልኮ ለ11ዱ ሐዋርያት ጌታችን ኢየሱስ ክርስቶስ ሰጥቷቸው እንደሄደ ለ11ዱ በ16 ላይ ሄዳችሁ ብታነቡ፣ እኔ ከ18 ጀምሮ ነው ያነበብኩትና ከ16 ላይ ሄዳችሁ ብታነቡ ለ11ዱ ደቀ መዛሙርቶች ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ ይላል። ከዛ ጀምሮ እንደዚህ ነው ያለው። ምንድን ነው ተልእኮ? ታላቁ ተልእኮ ማለት እግዚአብሔር ለሰው ልጅ በምድር ላይ ሊሆን ለሰው ዘር ሁሉ እየሰጠው ታላቁ ተልእኮ። ታላቁ ተልእኮ የአሜሪካን ፕሬዝዳንት መሆን አይደለም። እሱ ህዝብን ለማስተዳደር በህዝብ ላይ መሾም ነው። ጊዜያዊ ነው። በሞት ይሁን በሌላ በሚተካ ይተካል። ትዳር በሞት ይሁን በጥላቻ ይፈርሳል ወይም በሆነ ነገር ይዘጋል። የትኛውም ነገር limitation አለው፣ ገደብ አለው፣ ውስንነት አለው። ውስንነት የሌለው ቀጣይ constantly ለዘላለም ከእርሱ ጋር ልንኖር እግዚአብሔር ስንቅ አድርጎ የሰጠን ነገር ይሄ ታላቁ ተልእኮ ነው። ክብር ለኢየሱስ ይሁን። እየገባችሁ እንደሆነ አሜን እያላችሁ ተቀበሉኝ። በጌታ ፍቅር ነው ይነግራችሁ። ይሄ ታላቅ ተልእኮ ለምን ለፊላዴልፊያ ቤተክርስቲያን፣ ለአንዳንድ ቤተክርስቲያኖች ብዙ ነገራቸውን ነገረ ነገረ ነገርና ፍቅር ቅን የለም፣ እንዲህ ቀንሷል ይላል፣ እንዲህ ሆኗል ይላል፣ እንዲህ ሆኗል ይላል። ሰው ሁሉ ፈራጅ የሆነበት ጊዜ ነው። ሰው ሁሉ በማያገባው የሚገባበት፣ ሰው ሁሉ ለእግዚአብሔር ከመስራት ይልቅ እከሌ እንዲህ በልቶኛል፣ እከሌ እንዲህ አድርጎኛል ብሎ ሰው ጋር አንድ ጣቱን እየቀሰረ ሶስቱ ወደ እሱ አንደኛው ደግሞ ወደ እግዚአብሔር እየተቀሰረ ያለበት በዚህ ክፉ ዘመን እኔና እናንተ ግን ልናደርገው የሚገባ አንድ ነገር አለ። አስተውሉ። ታላቁ ተልኳችንን መፈጸም እግዚአብሔር እንድንፈጽም እግዚአብሔር ይርዳን። ታላቅ ተልእኮ ኢየሱስ ክርስቶስ ለ11ዱ ደቀ መዛሙርት ሰጥቷቸው የሄደው የመጨረሻ point ኡ ይሄ ነው። የመጨረሻ point ኡ ይሄ ነው። ስለዚህ የሰው ልጆች በሙሉ፣ የሰው ልጅ በሙሉ፣ በምድር ያለ የሰው ልጅ ባለፉት ዘመን የነበሩት ዘመናቸው ከማለፉ በፊት የሰሩት ውጤት፣ በሚመጣውም ዘመን በእኛም ዘመን ያሉ በማወቅም ባለማወቅም የሰሩ ሰዎች በምንም ሁኔታ ብቻ ውጤታቸውን የሚያገኙበት፣ ውጤቱ ውጤት ሆኖ የሚቀርብበት አንድ ነገር ቢሆን ለሰው ልጅ ሁሉ ክርስቶስን መስበክ ነው። ክርስቶስን መስበክ ነው። ክርስቶስን መስበክ ነው። ክርስቲያን ሊያውቀው የሚገባ ነገር፣ ክርስቲያን ሊያውቀው የሚገባ አንድ ነገር ቢሆን ክርስቶስን ለፍጥረተ ዓለም፣ ክርስቶስን ለአሕዛብና ለሕዝብ፣ ክርስቶስን ለሰው ልጆች ሁሉ መስበክ፣ መናገር፣ መመስከርን አለብን። አይደለም እንደዚህ አይነት platform ተሰጥቶን፣ አይደለም እንደዚህ አይነት ትልቅ ሚዲያ እግዚአብሔር ሰጥቶን በስልክ ደውለን የምንነግራቸው ብዙ እህቶች ነበሩ፣ ብዙ ወንድሞች ነበሩ። እግረ መንገዳቸው እግዚአብሔርን በእነሱ በኩል ጠየቁና አቃታቸው። ሲመለሱ እኛ ዝም ብለን ከሆነ እንጠየቃለን። መጽሐፍ ስናገር ወንድሜ በኃጢአት ይሞታል ባልኩ ጊዜ አንተ ነግረህ አስጠንቅቀህ ቅንን ነገር አድርገህ ወደዚህ ባይመለስ ደሙን ካንተ ፈልግ፣ አንተ ነግረህና አስጠንቅቀህ ግን ወደ ህይወት ቢመጣ አንተ ከደሙ ንጹሕ ነህ ይላል።
ስለዚህ ወዳጆች ሆይ፣ እዚህ platform ላይ ብዙ ሰዎች ይገቡ ነበር፣ እየሄዱ ስለ እነዛ ሰዎች ይገዳችኋል። እነዛ ልጆች ያ ፍቅራችሁ ወዴት አለ? ደውላችሁ ሲጠሩ የነበር። አዎ፣ አንዳንዶች የእግዚአብሔርን ቃል ምንም ነገር ላይሰሙ መገለጧን ትንቢቷን ብቻ ሊፈልጉ ይችላል። መገለጥ ወገኖች፣ ትንቢት ያለ እግዚአብሔር ቃል ምንም ነው። የእግዚአብሔር ቃል ፈጣሪ ነው። የእግዚአብሔር ቃል ሰሪ ነው። እኛ ምንም የምናደርገው ነገር የለም። እኛ እንዘራለን፣ እግዚአብሔር ያበቅላል። ሰው አይቀበለኝም አትበሉ። ሰው ይቀበል አይቀበል አንተና እኔን አያገባንም። እኔ ደክሞኝ አሞኝ የሚገርማችሁ ክኒን እየዋጥኩኝ እዚህ ላይ እንትን እላለሁ። እዚህ 200 እና 300 ሰው እያገለገልኩ፣ እዚህ 1000 ሰው እያገለገልኩ፣ እዚህ 15 እና 16 ሰው ላይ ምን እንትን አለኝ አልልም። ለምን? አንድም ሰው ይሁን ሁለት ሰውን ወንጌልን እሰብካለሁ፣ ወንጌልን እሰብካለሁ፣ ወንጌልን እሰብካለሁ። ወንጌል በአንዱ ኢየሱስ ጀመረ። ስንት ሚሊዮን ህዝብ አሁን በዓለም ላይ ያሉ ሚሊዮን ህዝቦች በዓመታት ርዝማኔ እኛ ጋር ደርሰዋል፣ እኛ ጋር ደርሰዋል። ብዙ ሚሊዮን ሆናል። እኔና አንቺ የዘራነውም ዘር፣ እኔና አንተ የዘራነውም ዘር በዓመታት ወይም ኢየሱስ ክርስቶስ በሚመጣበት ጊዜ ብዙ ውጤት ሆኖ እንደሚመጣ አትጠራጠሩ። ሌላ ነገር ውጤት ሆኖ ከኛ ከዚህ ምድር ላይ የማንኛውም የፈለገ ሰው እውቀት አይሄድም። የፈለገው ሰው ጥበብ አይሄድም። እንኳን የእኛን እውቀት አይደለም፣ secular ዓለም የሚሰጠንን እውቀት፣ የሚገርማችሁ ከመጽሐፍ ቅዱስ እንኳን እውቀት የምናገኘው በምድር ላይ ከፍለን ነው። ከፍለን እናውቃለን። ወደ እሱ ስንሄድ ነው ሙሉ እውቀቱን የሚሰጠን። ስለዚህ በምንም ሁኔታ ውስጥ ያላችሁ እግዚአብሔር መንግስትና ጽድቁን አስቀድማችሁ በእግዚአብሔር መንግስትና ጽድቅ ላይ ያላችሁ ተመኔታ ወይም እምነታችሁ ዛሬ ከፍ እንድል ለተጠራንበት ዓላማ እንድንውል እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን ይርዳን። አሁን ምድር በብዙ ነገር ተይዛለች። ዓለም በብዙ ተይዛለች። ዓለም በክፉ ተይዛለች። እኛ ግን ስለ ዓለም አይደለም የምናወራው። ዓለምን ከክፋት ማዳን የሚችል ያንቺ አምላክ፣ ዓለምን ከጥፋት ማዳን የሚችል ያንተ አምላክ፣ ያንተ አባት፣ የሞትን መውጊያ ሰብሮ ሞት መውጊያ የታል? ሲኦል ድል መንሳት ወዴት አለ? እኔ ትንሣኤና ሕይወት ነኝ ያለ፣ ለሞተው ነገር በአካልና በነፍስ በዛው ማንነት ሕይወትን የሚሰጥ ክርስቶስ ታላቁ ተልእኮ ለእኔና ለእናንተ ሰጥቶን ሄደዋል። ይህ ታላቅ ተልእኮ ምንድን ነው? እንዲህ ይላል፣ በሰማይና በምድር ስልጣን ተሰጠኝ። ስለዚህ ምን እንበል? ሂዱና በሰማይና በምድር ስልጣን ተሰጠው። በሰማይ መጨረሻ ስንሄድ የምናገኘው ፍርድ ሲሆን፣ ፍርድ ወይም ሹመት አክሊል ሲሆን፣ በምድር ግን ሁሉን ሊገዛ ሁሉን ሊቆጣጠር አብ ሁሉን ለክርስቶስ አሳልፎ ሰጥቷል። ክርስቶስ ደግሞ ለሐዋርያት አሳልፎ ሰጥቷል። ሐዋርያት ደግሞ ለደቀ መዛሙርቱ አሳልፎ ሰጥቷል። ደቀ መዛሙርቶች ደግሞ ለእኔና ለእናንተ አሳልፎ ሰጥቷል። እኔና እናንተ ደግሞ ለቀጣይ ትውልድ አሳልፈን ነው የምንሰጠው። ይሄ ነው ዋጋ ሆኖ ተተምኖ በእግዚአብሔር ዙፋን ፊት እያንዳንዱ የስራውን ዋጋ ያገኝ ዘንድ በክርስቶስ ፍርድ ፊት ይቆማል ይላል መጽሐፍ ቅዱስ። ይቆማል ይላል። ስለዚህ ምን እየሰራን እንሞት ይሆን? ዛሬ ላሳስባችሁ፣ ምን እየሰራን ጌታ ይመጣ ይሆን? ወይ ምን እየሰራን እኛ ወደ ጌታ እንሄድ ይሆናል? ስለዚህ ታላቁ ተልእኮ፣ ታላቁ ተልእኮ፣ ታላቁ ተልእኮ ፍጥረት ሁሉ፣ የሰው ልጅ ሁሉ፣ አሕዛብና ሕዝብ ክርስቶስን እንዲያውቅ ለፍጥረተ ዓለም መስበክ ነው። በጊዜም ያለ ጊዜም ወንጌልን መስበክ ዝም ብሎ ይሄ part of life አይደለም። Part of life አይደለም። ክርስቶስን መስበክ የሞትና የሽረት ጉዳይ ነው። ቀንና ሌሊት ወንጌልን ለፍጥረተ ዓለም እንሰብካለን። ይሄ ምናልባት ገብቷችሁ ከሆነ በጣም አሜን የሚያሰኝ ነገር ነው። አንዳንድ ጊዜ አባቶቻችን ለምንድን ነው ዋጋ የከፈሉት? ሞኝ ሆኖ አይደሉም። ዋጋቸውን ተምኖ ነው። ዋጋቸውን ተምኖ ነው። ምናልባት እኛ እግረ መንገዳችን ሲመቸን ልንገባ እንችላለን። ወደዚህ አይነት ነገር ሲመቸን፣ ስንደላደል፣ ጊዜ ሲኖረን፣ ብዙ ሰዎች ሞኞች እንዳትሆኑ፣ የፈለጋችሁትን የሰበሰባችሁትን ነገር እናንተ በትናችሁ የሚቀጥል ትውልዱ የሚበላው ምንም ማንንም ብሩ እድሜ አይጨምርለትም፣ ወርቁ እድሜ አይጨምርለትም፣ ስልጣኑ እድሜ አይጨምርለትም፣ እውቀቱ እድሜ አይጨምርለትም። ማንም ለጊዜው በተባለ ነገር ለመጠቀምና ለመኖር ብቻ ነው። ነገር ግን ከዚህ ዓለም ያለፈ ዘላለም ይጠብቀናል። የኛ ህይወት፣ የኛ ህይወት ወዳጆች ሆይ፣ የኛ ህይወት ከዚህ ዓለም ህይወትም ከሚመጣው ሞትም የተሻለ ህይወት የሚጠብቀን ክቡር ሰዎች ነን። ክቡር ሰዎች ነን። ወንጌል ይሄ ካልገባን፣ ወንጌል ይሄ ካልገባን፣ ወንጌል ጥሩ ጥሩ መልካም ዜና ብቻ ነው የሚሆነው። ህይወት ሊሆን አይችልም። ህይወት ሊሆን አይችልም። ስለዚህ ህይወትንም እውነትንም መንገድንም የሆነውን ክርስቶስን በህይወታችን የተቀበልነውን፣ እኛን ከጨለማ፣ እኛን ከድቅድቅ ጨለማ ወደ ብርሃን ያመጣውን ያንን ወንጌል ለፍጥረተ ዓለም ለሰው ልጆች ሁሉ መስማት አለመስማት፣ መቀበል አለመቀበል የሰው ጉዳይ ነው። እሱ እኛን አይመለከትም። ስለዚህ ይቀበሏችኋል፣ ታሳምናላችሁ አይደለም የተባለው። አንድ ነገር ነው ባለ፣ ሂዱና ሂዱና ወንጌልን ለፍጥረታት ሁሉ ስበኩ፣ ለፍጥረታት ሁሉ ስበኩ።
ስበኩ፣ የተቀበሉትን ግን በማስተማር በማጥመቅ በአብ በወልድ መንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጉ ማለት የኔ ተከታይ አድርጉ ብሎን ይህንን ታላቅ ተልእኮ ይህንን mission ሰጥቶን ሄዷል። ስለዚህ ወንጌል ለአንድ ሰው ፈረንጅ የለ፣ አበሻ የለ፣ ባሪያ የለ፣ ጨዋ የለ፣ ጥቁር የለ፣ ነጭ የለ፣ ሴት የለ፣ ወንድ የለ፣ ባለስልጣን የለ፣ ነፃ ሰው የለ፣ ለሁሉ ይሰበካል። አሜን በሉ፣ አሜን በሉ። ማንም እዚህ ውስጥ ማምለጥ የማትችልበት እውነት ቢኖር ምናልባት ከሆነ ነገር የሆነ ሰው ሊያመልጥ ይችላል። ማንም ሰው እዚህ ውስጥ እኔ አይደለም አልሰሙም እንዳትል፣ እኔ ዛሬ እነግራችኋለሁ። አልሰሙም እንዳትሉ፣ አልሰራውም እንዳትሉ፣ አክሊል አለ፣ የዘላለም ሕይወት አለ፣ ከአብ ጋር በወልድ ስም መክበር አለ፣ የዘላለም መንግስት መውረስ አለ። የዚህ ግን ታላቁ ተልእኮ፣ የዚህ ግን እውነቱ እኛ ጋር ያለ ብር፣ ወርቅ፣ ስልጣን፣ እውቀት፣ ባህል፣ ሚስት፣ ሰዎች ሁሉ ስጥልሉ የሚደርሱበት ነገር አይደለም። ታላቁ ተልእኮ በምድር ላይ የመፈጠራችን ታላቁ ተልእኮ ይሄ ነው። ወንጌልን ለፍጥረተ ዓለሙ መናገር ነው። ወንጌልን ለፍጥረተ ዓለም መናገር ነው። ለፍጥረተ ዓለም ማውራት ነው። ወንጌልን መናገር ነው። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ የተወደዳችሁ ወዳጆች ሆይ፣ ስለዚህ ምን ልላችሁ ነው? እዚህ ጋር ደግሞ ቅዱስ ጳውሎስ ሲናገር ምን አለ? አንድ እግዚአብሔር አለና አለ። አንድ እግዚአብሔር አለና አለ። አንድ እግዚአብሔር፣ ሌላ እግዚአብሔር የለም። ሌላ የሚሰበክ፣ ሌላ የሚወራ፣ ሌላ የሚነገር፣ ሌላ የሚዘከር፣ ሌላ ቦታውን ሊይዝ የሚችል የለም። ለምን? አንድ እግዚአብሔር አለና። በአንድ በእግዚአብሔርና በሰዎች መካከል ደግሞ አንድ አለ፣ አንድ አለ። እሱም ሰው የሆነ ክርስቶስ ኢየሱስ ነው አለ። ምን ማለት ነው? ሰዎች ወደ እግዚአብሔር የወጡበት መሰላል፣ የሚወጡበት መሰላል፣ የሚደርሱበት መንገድ ክርስቶስ ብቻ ነው። ሰውም ወደ እግዚአብሔር የወረደበት፣ የሚወርድበት፣ የሚደርስበት መሰላል ክርስቶስ ብቻ ነው። ክርስቶስ ብቻ ነው። የማንም ሕይወት፣ የማንም ሕይወት፣ የምንም ሕይወት ያለ ክርስቶስ ማዕከላዊነት፣ ያለ ክርስቶስ መካከለኝነት ምንም ሊሆን አይችልም። ምንም ሊያመጣ አይችልም። ወዳጆች ሆይ አይችልም። ምናልባት ይሄ ሞኝ ወንጌል ሊሆን ይችላል። የወንጌል አስኳል ይሄ ነው። የወንጌል ዓላማው ይሄ ነው። ሌሎች ሁሉ ከዳንን በኋላ፣ ከተቀባን በኋላ፣ ከተመረጥን በኋላ የምናደርጋቸው ነገሮች ናቸው። ምንም ነገር ለሰው ልጆች የሚያስፈልገው ነገር ሁሉ የታጨቀው በዚች ስስ ነገር ውስጥ ነው። የዘላለም ሕይወት የዘላለሙን የሚያገኝበት መንገድ ይሄ ነው። ኢየሱስ ጌታ ነው። ምናልባት ዘመኑ ተቀላጠፍኩ፣ ቀለጠፍኩ፣ በጣም smart ሆንኩ ብሎ የተለያየ ነገር አንዱን ከአንዱ ጋር ሊያጣላ ይችላል። እሱን አይጠይቅም፣ አያስጠይቀንም። የሚያስጠይቀን ግን ወንጌልን ለስንት ሰው ሰበክን፣ ወንጌልን ለማን ለማን አደረስን። ስለዚህ ጌታ ኢየሱስ ክርስቶስ ለፍጥረት ሁሉ ወንጌልን ስበኩ ካለ ወንጌል እንዴት ነው የሚሰበከው? ወንጌል ለፍጥረት ሁሉ ኢየሱስ ጌታ እንደሆነ ይሰበካል። ለምን? ታላቁ ተልእኮ ለሰው ልጅ የአማኞች ታላቁ ተልእኮ ይሄ ነው። መገለጥ ታላቁ ተልእኮ አይደለም። መገለጥ ለእኛ እግዚአብሔር የተናገረው ነገር confirmation ነው። ትእዛዝ ግን ወንጌልን ለፍጥረት መስበክ ነው። ትእዛዝ ነው። ይሄ ታላቁ ተልእኮ ጌታችን ኢየሱስ ክርስቶስ የተናገረበት ነው። ይሄንን ቅዱስ ጳውሎስ ሲናገር ምን አለ? አንድ እግዚአብሔር አለ አለ። አንድ እግዚአብሔር አለ አለ። ወደ አንዱ እግዚአብሔር በአንዱ በክርስቶስ ኢየሱስ ስም ብቻ ነው የሚደረሰው። ወደ አንዱ እግዚአብሔር የሚደረሰው በአንዱ በክርስቶስ ኢየሱስ ብቻ ነው። በአንዱ በእግዚአብሔርና በሰዎች መካከል ያለው ደግሞ በአንዱ በእግዚአብሔርና በሰዎች መካከል ያለው አንድ ነው አለ። እሱም የክርስቶስ መስቀል፣ የክርስቶስ ክፍተቱን የደፈነው ሰው ወደ እግዚአብሔር፣ እግዚአብሔር ወደ ሰው እንዲወርድ፣ እግዚአብሔር እንዲወጣ፣ ሰው እንዲሻገር፣ እግዚአብሔር እንዲሻገር ሰው መሃል ያለው ክርስቶስ ነው አለ። ታላቁ ተልእኮ ማለት ለሰው ልጆች በምድር ላይ በማወቅም ባለማወቅም ሰዎች ሊቀበሉ ላይቀበሉ ይችላል። እሱ የእኛ ጉዳይ አይደለም። ታላቁ ተልእኮ እግዚአብሔር ሊመጣ ነው። ኢየሱስ ክርስቶስ ሊመጣ ነው። ወዳጆች አክሊላችን ምን ይሁን? አክሊላችን ምን ይሁን? ለመሳት እኔ ምን አገባኝ ካላችሁ፣ እኔ ግድ የለም ካላችሁ ትጠየቃላችሁ፣ ትጠየቃላችሁ። ለመሰላችሁ ሰው ያውቃል አትበሉ። ብዙ ሰዎች አያውቁም። በመጽሐፋቸው ያልተጻፈውን ነገር ማርያም ታማልዳለች፣ ገብርኤል ያማልዳል እያሉ ሰዎች ከስንት percent በላይ ከዓለም ሕዝብ percent በላይ የሆነ ሕዝብ እስከ ዛሬ ያልተጻፈ በማንበብ እድሜውን ይጨርሳል።
ተጣሟል ወንጌል፣ ሌላም ሌላም ነገር አለ። እኔና እናንተ ግን ያወቅነውን እውነት አጵሎስ ተከለ፣ ጳውሎስ አጠጣ፣ እግዚአብሔር አሳደገ። እኛ መናገር ነው፣ ማሳደግ ማብቃት የእግዚአብሔር ነው። መቼ የት ዘሩ እንደሚበቅል አናውቅም። ስለዚህ ከዚህ ቅዳሜ ጀምሮ ከወንጌል ሸሽተው፣ በሰው ተጎድተው፣ በአገልጋይ ተጎድተው፣ በፓስተር ተጎድተው፣ በልጆች ተጎድተው፣ በሆነ ነገር ተጎድተው ሄዳችሁ የተጎዱትን ሰዎች በምንም ሁኔታ ያሉትን እናንተ ድርሻችሁ ወንጌልን መስበክ ነው። የእኛ መሟሟቅ ብቻም አይደለም። አያችሁ፣ ኢትዮጵያዊ ጃንደረባ ይሄዳል፣ ያመልካል፣ ነገር ግን እውነትን አያውቅም። ይሄዳል እኮ ሰውዬ ይሄዳል፣ ያመልካል፣ ኢየሩሳሌም ድረስ ይሄዳል፣ ግን የት ለምን እንዴት እንደሚሄድ አያውቅም። ብዙ ሰዎች ይሄዳሉ፣ ያመልካሉ፣ መንፈስ ቅዱስ ካላበራላቸው አያውቁም። ስለዚህ እየደጋገም ብዙ ሰዎች ምናልባት ጌታን ጠብቀው ተስፋ ቆርጠው ደክመው ሰይጣን ደግሞ በልባቸው የተዘራውን ዘር ነጥቆባቸው ወደኋላ ሊመለሱ ሊከጅሉ ይችላሉ። ስለዚህ ዛሬ ታላቁን ተልኮ ከክርስቶስ የተቀበልነውን ታላቁን ተልኮ በህይወታችን ላይ በኑሯችን ላይ ይሄን ታላቁ ተልኮ ክርስቲያን ሁሉ ሊያውቀው የሚገባውን፣ ክርስቲያን ሁሉ ሊረዳው የሚገባውን፣ ክርስቲያን ሁሉ በጋራ የሚጠየቅበትን፣ ክርስቲያን ሁሉ ለብቻው ለግል የሚጠየቅበትን የወንጌልን እውነት ዛሬ እነግራችኋለሁ። ክብር ለኢየሱስ ይሁን። ስለዚህ ታላቁ ተልእኮ ወይም ክርስቲያን ሁሉ ሊያውቀው የሚገባ በሰው ልጆች በምድር ቆይታችን ማወቅ ያለብን አንድ ነገር ቢሆን፣ አንድ ነገር ቢሆን፣ በጋራ የምንጠየቅበት አንድ ነገር ቢሆን፣ በጋራ የምንጠየቅ አንድ ነገር ቢሆን እሱም ወንጌልን ለፍጥረት ማድረስ ነው። ምናልባት ጌታን ስንቀበል ልትሉ ትችላላችሁ። ዕለት ዕለት እየተቀበልን የምንኖርበት ይሄ ነው። ዕለት ዕለት የህይወታችን መራርነት፣ የኑሯችን ጎምዛዛነት የጣፈጠበት፣ ታሪካችን የተቀየረበት፣ ተአምራዊ መለኮታዊ ህይወት በህይወታችን የመጣበት ይሄ ነው። ለዚህ ነው ፍጥረተ ዓለም በሙሉ ሊያውቀው ሊረዳው የሚገባ ይሄ ነው። ይሄንን እውነት ወንዶች ሴቶች እንዲያውቁ ከመገለጥ ብቻ ከትንቢት ህይወት አልፈው ይሄ እውነተኛ ክርስቶስን በህይወታቸው ላይ ሾመው በህይወታቸው ላይ አስከብረውና ከብረው እንዲያልፉ ይሄንን ለሌሎች ወንድሞች እህቶች share አድርጉ፣ share አድርጉ። ብዙዎች መኪያቶ ቤት ቁጭ ብሏል። ብዙዎች ልብስ እያጠቡ ነው። ልብስ ያልፋል፣ መኪያቶ ያልፋል። ይሄ ብቻ አይደለም። የኛ ስጋ፣ ይሄ ስጋ የምንመካበት፣ እኔ ቆንጆ፣ እከሌ ፉንጋ፣ እከሌ ሰልካካ፣ እከሌ ረዥም፣ እከሌ አጭር፣ እከሌ ቀይ፣ እከሌ ጥቁር የምንለው ሁሉ ያልፋል፣ ያልፋል። የማያልፍ ተልእኮ ግን አለ። የማያልፍ ተልእኮ ለሰው ዘር በሙሉ መስበክ፣ መናገር፣ መመስከር ያለብን ያለባችሁ ወዳጆች፣ ይሄ ቀላል ይመስላል፣ ቀላል ይመስላል። በጣም ቀላል ነው። ብዙ ጊዜ ሰዎችን የሚሸውደው ቀላል ነገር ነው። ትልቅ ነገር ከሆነ ትጠነቀቃላችሁ፣ ጊዜ ትወስዳላችሁ። ትንሽ እያንዳንዳችሁ አሁን ህይወት ታሪካችሁን ጻፉ ብል ህይወት ታሪካችሁ የምታውቁ ይመስላል። እውነተኛ ህይወት ታሪካችሁን ለመጻፍ ግን ብዙ ጊዜ ይፈጃል። አያችሁ፣ ይሄ እውነት እኛን ያዳነበት፣ እኛ በእድገትና በሂደት ያደግንበት ነው። ይሄ የእውቀት መዝገብ በህይወታችን ላይ ዛሬ ይታተም። ኢየሱስ ጌታ ነው። ስለዚህ የሰው ልጅ ክርስቲያን የሆነው ሁሉ ሊያውቀው የሚገባ እውነተኛ የክርስትና ጥግ፣ እውነተኛ የክርስትና ውጤት ይሄ ነው። ስለዚህ ቅዱስ ጳውሎስ ለጢሞቴዎስ፣ ለልጁ ለጢሞቴዎስ ሲናገር አንድ እግዚአብሔር አለ አለ፣ ሌላ የለም አለ። እግዚአብሔር ነን የሚሉ አሉ አለ፣ ግን መካከለኛ የሌላቸው፣ ግን ድልድይ መሆን የማይችሉ፣ መሰላል መሆን የማይችሉ። መሰላል ወደ ላይ መውጫ ነው፣ ድልድይ መሻገሪያ ነው። ድልድይ መሻገሪያ ነው። ክርስቶስ አብና ሰዎች የሚገናኙበት፣ በአብና በሰዎች መካከል የተሰበረውን ድልድይ ሆኖ በመስቀሉ አብንና ሕዝብን ያገናኘ ወልድ ነው። አብንና ሕዝብን ያገናኘ ወልድ ነው። ለፍጥረተ ዓለም እኛ መስበክ ያለብን ይሄን እውነት ነው። ብዙዎች ይሄ ነገር የሚያውቁ ሊመስለን ይችላል። አይመለከተንም። እኛ መናገር ብቻ ነው። ወንጌልን ለፍጥረት ሁሉ፣ ለፍጥረት ሁሉ ምን በሉ? ስበኩ። ለፍጥረት ሁሉ፣ ለፍጥረት ሁሉ ስበኩ። ለፍጥረት ሁሉ እያጠመቃችሁ ዛሬ በጌታ በኢየሱስ ክርስቶስ ይህንን የእውቀት እውነት ባለጠግነት እግዚአብሔር በመሙላት ተአምራዊ መለኮታዊ አደራረግና አሰራሩን በቀረልን ዘመን እግዚአብሔር ያትምልን፣ ያትምልን፣ ያትምልን። በእውነት ወዳጆች ሆይ ጠላት ብዙ እየሰራ ያለውን ነገር እየተረዳን ነው። አሁን እኔ እየተረዳው ያለው ነገር አለ። ብዙ የማይጠቅመንን ነገር እከሌ እንደዚህ ያደረገኝ፣ እከሊት እንዲህ ያደረገችኝ፣ እንትን ሰጠው ምን መጣ ምናምን። ለእግዚአብሔር የሰጠነው ለሰው እናስባለን፣ ከሰው የተጣላውን እግዚአብሔር ያደረገን ይመስላል። እነዚህ ሁሉ ጠላት በጀርባ ሆኖ የሚሰራ የሰይጣን system ነው። የሰይጣንን system ማወቅ ከፈለጋችሁ ወዳጆች ሆይ፣ መጽሐፍ ቅዱስ ስርየት ደም ሳይፈስ የለም ሲል ምልጃ፣ ክህነት፣ ሞት ያሸነፋቸውን ካህናት ናቸው ብሎ አባቶቻችን ብዙ እልፍ ሕዝብ ሲከተል ተሞኝቶ አይደለም፣ አይናቸው ተዘግቶ ነው። አይን ተዘግቶ ነው። አይን ሲዘጋ ሰው አንድን ነገር አጥርቶ ማወቅ ማየት አይችልም፣ መረዳት አይችልም። ይህንን ከፈለጋችሁ ሉቃስ ምዕራፍ 24 ላይ ሄዳችሁ ብታነቡ ኢየሱስ ክርስቶስ አይናቸውን ደጋግሞ ሲከፍት የመጨረሻ መጽሐፍትን ያስተውሉ ዘንድ እንጀራ በቆረሰ ጊዜ አይናቸው ተከፍቷል። እሱ መሆን አይተዋል። ሲመጣ ብዙ ጊዜ አራት አምስት ጊዜ ነገሮች አይተዋል። ነገር ግን አላስተዋሉትም፣ አላስታወሱም። ስለዚህ መጨረሻ ግን የሚገርማችሁ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ ያስተውሉ ዘንድ። ዛሬ በኢየሱስ ስም በማስተዋል የሚገኝ የልጅነት መብትን የምናከብርበትና ራሳችን የምንከብርበት ቀን እንዲሆን በክርስቶስ ኢየሱስ ፍጹም ፍቅር በሰማያዊና በዘላለማዊ ፍጹም አጀንዳ በልባችሁ ጽላት ላይ ይሄ እየታተመ ይሁን። በልቤ ጽላት ላይ የታተመ ይሁን። በሚጠፋው ሳይሆን በማይጠፋው ዘላለም ላይ መክበርና መክበድ ይሁንልን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለምን ይህንን ነገር ከየት አመጣ ካላችሁን ቅድም ነግሬያችኋለሁ። ብዙ ወንድሞች፣ ብዙ እህቶች፣ ታላላቅ ሰዎች ነበሩ። እነዛ ሰዎች ወዴት ሄዱ ትጠይቃላችሁ ወይ? እኔ በእርግጥ ብዙም አይመቸኝም። ቀኑን ሙሉ ወንጌል እየሰበኩ ነው የምውለው። ቀኑን ሙሉ እጸልያለሁ። የቤተ ክርስቲያን ጣጣ አለ፣ የቤት ክራይ ጣጣ አለ፣ ብዙ ጣጣዎች አሉ። እግዚአብሔር እሱ ያውቃልና ብዙ የምናልፍበትን ጌታ ያውቃል። ግን እናንተ እዚህ ያላችሁ ደውላችሁ እዚህ የነበሩ ብዙ እህቶች፣ ብዙ ወንድሞች ወዴት አሉ? ሊሞቱ ሊታረዱ ጠላት ሊገላቸው ቀናቸውን እድሜያቸውን የያዘባቸው ሰዎች ትነግራላችሁ ወይ? ታላቁ ተልእኮ ዛሬ ላስታውሳችሁ ያለሁት ለዚህ ነው። ታላቁን ተልእኮ ላስታውሳችሁ። የወንጌል ታላቁ ተልእኮ የኔ ቤት አይደለም። ታላቁ ተልእኮ መኪና አይደለም። ታላቁ ተልእኮ እውቀት አይደለም። ታላቁ ተልእኮ እነዚህ ሁሉ የእግዚአብሔርን የልቡን አጀንዳ basic need ብሎ እግዚአብሔር የተናገረን አስቀድማችሁ የእግዚአብሔር መንግስት ቀጥሎ ጽድቁን ያለውን ካደረግን በኋላ እነዚህ ሁሉ አዎ ያስፈልጋሉ። አዎ እውቀት እግዚአብሔር ይስጥልን። እውቀት የሰጠን ጌታ ይባረክ። ገንዘብ የሰጠን ጌታ ይባረክ። ትዳር የሰጠን ጌታ ይባረክ። ልጆች የሰጠን ጌታ ይባረክ። መልክ የሰጠን ጌታ ይባረክ። ጤና የሰጠን ጌታ ይባረክ። ነገር ሁሉ በእርሱ የሆነልን ኢየሱስ ክርስቶስ ይባረክ፣ ይባረክ፣ እውነት ይባረክ። ነገር ግን ለዘላለም ርስት ይሄ በረከት ለዘላለም ርስት እንዲቀየር ምን ያስፈልጋል ካላችሁ አሜን እያላችሁ ውሰዱ። ለሰው ዘር ሁሉ አብሶም ለክርስቲያን ሁሉ አንድ ተልእኮ አለ። እሱም ታላቁ ተልእኮ፣ ታላቁ ተልእኮ፣ እሱም ታላቁ ተልእኮ። ምን ያህል ልባችሁ በዚህ ቃል ልባችሁ ካልተነካ የሆነ ነገር አለ ማለት ነው። ለምን ሁሉ ያልፋል፣ ያልፋል፣ ሁሉ ያልፋል፣ ሁሉ ያልፋል፣ ሁሉ ያልፋል። በጌታ ፍቅር ነው። ሁሉ ነገር ያልፋል። የማያልፍ የእግዚአብሔር ቃል ብቻ ነው። ሰማይና ምድር ያልፋሉ፣ ቃሌ ግን አታልፍም ብሏል። ይሄ ቃል ስለማያልፍ ነው ደጋግሜ የምላችሁ። አይደለም በዚህ ዘመን ከሰው ሁኔታ ጋር የሆነ ነገር ምንም ነገር ምንም ነገር እቺ ምድርና ሰማይ ያልፋሉ። አናልፍም ያሉ ትልልቅ ጀግኖች ሰው ሁሉ እነሱ በሆን ያን ሰዎች አልፈዋል፣ አልፈዋል። ወዳጆች እኛም በጊዜ እናልፋለን። ነገር ግን የማያልፍ ስራ እንድንሰራ ታላቁ ተልእኮ እንድናደርግ ለፍጥረተ ዓለሙ የተሰጠው ትእዛዝ ይሄ ነው። ለፍጥረተ ዓለሙ የተሰጠው ትእዛዝ ይሄ ነው። ለፍጥረተ ዓለሙ የተሰጠው ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ያድናል። ስለዚህ ሰዎች ወደ እግዚአብሔር በምን በኩል ይመጣሉ? ግራ የገባቸው ብዙ ሰዎች አሉ። እግዚአብሔር ወደ ሰዎች በምን መንገድ ይወርዳል? ምንድን ነው መንገዱ? እግዚአብሔር ያለው በሰማይ ነው። ሰዎች ያሉት በምድር ነው። ሰው ያለው በዚህ ማዶ ነው። እግዚአብሔር ወደ ያለው በዛ ማዶ ነው። እንዴት ነው መገናኘት የምንችለው? እንዴት ነው መውረድ የምንችለው? እንዴት ነው መስራት የምንችለው? እንዴት ነው ነገሩ የሚቀለው ካላችሁ በሰውና በእግዚአብሔር መካከል አንድ አለ። ማን ነው? ምንድን ነው? የት ነው ማገኘው ካላችሁ እሱ በአፋችሁና በልባችሁ ሆኖ ቀርቧል ብላችሁ ስትነግሩ ወንጌል ኃይል አለው። ወንጌል ኃይል አለው። እኛም ሲፈሩን እየፈሩ ሰዎች ነግረውን ነው ዛሬ ሰው የሆንነው። ወንጌል ኃይል አለው። ወንጌል ኃይል አለው። ኃይል ከእግዚአብሔር ነው። መናገርና መመስከር ከኛ ነው።
ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ወገኖቼ በዚህ ምድር ላይ ያለ ሕዝብ ሁሉ የክርስቶስ ኢየሱስ ፍሬ ነው። እኔና እናንተ ውስጥ ዘር አለ። ብዙ ዘር በአንድ ሰው ውስጥ አለ። አንድ ሰው የብዙ ዘር ውጤት ነው። የአዳም ልጆች ነን። በአንቺ ውስጥ ብዙ ሰው አለ። አንቺ ከብዙ ሰዎች የተገኘች ነሽ። እህቴ ሆይ፣ ወንድሜ ሆይ፣ ዛሬ ታላቁን ተልእኮ ክርስቲያን ሁሉ ሊያውቀው የሚገባ በምድር ቆይታችን ማወቅ ያለብን፣ እደግመዋለሁ፣ በምድር ቆይታችን ልናውቀው የሚገባል የጥበብ መጀመሪያ እግዚአብሔርን መፍራት እንደሆነ ሁሉ የእውቀትን መጨረሻ እግዚአብሔርን ማወቅ ነው። የትኛውም እውቀት ሰው ከሰው ጋራ ተገናኝቶ ሰው ከሰው ጋራ ተግባብቶ እንደ ቋንቋ የሆነ ስራ ሰርቶ ውጤት የሚያመጣበት ነው። የእግዚአብሔር ቋንቋ ኢየሱስ ነው። የእግዚአብሔር ንግግር ኢየሱስ ነው። ለዚህ ነው በእርሱ ደስ የሚለኝ የሚወደው ልጄ እርሱን ስሙት፣ እኔ እሱ ውስጥ ነኝ፣ እሱ እኔ ውስጥ ነው፣ ከእኔ ካለ ወስዶ ይነግራችኋል ብሎ መጽሐፍ ቅዱስ ምናገረን። መጽሐፍ ቅዱስ ምናገረን። የተከበራችሁ በእግዚአብሔር ምርጫ ለዘላለም ርስት የተለያችሁ ቅዱሳን ካህናት ወንድሞቼና እህቶቼ፣ የክህነትን ስራ የሰጠን ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን። ስሙ ለዘላለም የተባረከ ይሁን። ዛሬ አንድ ሊያነቃችሁ የፈለኩት ነገር አለ። ማንም የሚለው ነገር ለእኔና ለእናንተ ምንም አይጠቅምም። አዎ ሰው ደካማ ነው። አዎ ሰው ይወድቃል፣ ይነሳል። አዎ ሰው የሆነ ነገር ያጠፋል። እኛ እንዳጠፋን እነዛ ሰዎች አጥፍቷል። ነገር ግን አንድ ነገር አላቸዋለሁ፣ ሁሉም ያልፋል። ሁሉ ያልፋል። ሰማይ ምድርም ያልፋሉ። አባቶች አልፈዋል። ነገስታት አልፈዋል። ኃያላን አልፈዋል። የማያልፍ ቃል ግን በፊታችን ቀርቧል። ስለዚህ ሰዎች ወደ እግዚአብሔር የሚወጡበትን መሰላል ብቸኛ አንድ የሆነውን ሳያውቁ በብዙ መንገድ፣ በብዙ ጎዳና፣ በብዙ እየለፉ ያሉት ተራራ፣ ሸለቆ፣ ሸንተረር፣ ጋራ፣ ቀን፣ ወር፣ ዓመት፣ መባቻ፣ ሰንበት እየጠበቁ እየደከሙ ያሉትን ይህን እውነት እንዲያውቁ እንድንናገር እግዚአብሔር ያዘናል። እግዚአብሔር ያዘናል። እውነትም መንገድም ሕይወትም እኔ ነኝ ያለው ክርስቶስ፣ በእኔ በቀር ወደ አብ መግባት የሚችል የለም ያለን ክርስቶስ እንድትሰብኩ በእግዚአብሔር ዛሬ በእግዚአብሔር ቃል አዛችኋለሁ። እንደ አገልጋያችሁ፣ እንደ ታናሽ ወንድማችሁ፣ ደግሞም እንደ መልእክተኛ እንደ እግዚአብሔር ሰው አዛችኋለሁ። የእናንተ ርስት የዘላለም ርስታችሁ፣ የዘላለም አክሊላችሁ፣ የህይወት አክሊላችሁ፣ የክብር አክሊላችሁ፣ የደስታ አክሊላችሁ እሱ ነው። በኢየሱስ ስም አሜን ብላችሁ ተቀበሉ። ሁሉ ያልፋል። የሚያልፉ ነገሮች ነው ጊዜያችንን የሚበሉት። ማርታ ማርታ ሆይ በብዙ ትባክኛለሽ፣ በብዙ ትጨነቂያለሽ። አሁን መሄጃዬ ነው። የአንቺ የምትሰሪው ነገር ምናልባት ለእኔ ሊጠቅመኝ ላይጠቅመኝ ይችላል፣ ግን ለአንቺ የሚጠቅመውን እውነት ስሚ አለ ኢየሱስ። ስሚ። እራት እየሰራች ያለው ለሱ ነው። ቡና እያፈለች ያለው ለሱ ነው። ብዙ የምታደርግለት ለሱ ነው። ነገር ግን አሁን የቡና የራት ጊዜ አይደለም። ዘመኑ አልቋል፣ ተገባዷል። አሁን ለራስ ብቻ የምንኖርበት የምንሯሯጥበት ጊዜ አይደለም። ዘመኑ ስላለቀ፣ ምልክቶቹ ስለመጡ አሁን እንዲህ ነው የምንሆነው። ፍጥረት ሁሉ ይሄን የእውነት ወንጌል እኔና አንቺ የዳንበት ለዘላለም አምነን ታምነን የምንጠብቀውን እውነት ያውቁ ዘንድ ለእኔና ለእናንተ ደግሞ አክሊሎቻችን እንዲሆኑ ቅዱስ ጳውሎስ እንዳለ እናንተ ለእኔ አክሊሎች ናችሁ። ወዳጆች ሆይ እኛ ለአንድ ሰው እኛን ወደ ጌታ ላመጣ ሰው አክሊል ነን። እናንተስ ማንን አምጥታችሁ ነው? ማን ነው ለእናንተ አክሊል የሚሆነው? ማን ነው ለእኔ አክሊል የሚሆነው? ለዚህ ታማኝ ነን ወይ? ለዚህ ታማኞች ናችሁ ወይ? ክብር ለመንፈስ ቅዱስ ይሁን። ክብር ለነገስታት ንጉሥ ይሁን። አዎ ምናልባት ለዕለት እንጀራ መሞታችን ላይቀር፣ ጥለን መሄዳችን ላይቀር ቀና ደፋ ልንል እንችላለን። የሆነ ባንክ ቤት የሆነ ወረቀት ቁጥር ያለውን ወረቀት ዶላር የሆነ ኢትዮጵያ ብር ልንሰበስብ ሁሉ ያልፋል ወገኖች። እኛ የለፋነውን እኛ የጣርንበትን የደም ላብ ያላበንን ነገር የማይለፉ ሰዎች አንድ ቀን ከእጃችን እንደሚወስዱ አትጠራጠሩ። ይበሉታል ወስዶ። ነገር ግን እኛ ከዚህ ያለፈ ክብር ይጠብቀናል። ያለንንም ነገር ይሁን ህይወታችንም ለዚህ ለታላቁ ተልእኮ እንድናውል የሰራዊት አምላክ ልዑል እግዚአብሔር ያግዘን ይርዳን። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እንዳንለምደው ይህንን እውነት እንዳንለምደው። ስለዚህ ቅዱስ ጳውሎስ ይህንን ነው ለዚህ የምናገረው፣ አንድ እግዚአብሔር አለና፣ አንድ እግዚአብሔር አለና፣ አለና፣ አለ አይደለም ብለው አለና፣ የሚቀጥል constantly አለና፣ ለወደፊትም ለዘላለም ነው። አያችሁ፣ የክርስቶስ ክህነትና የሰው ክህነት ልዩነቱ ሰው በሞት ይሻራል። ክርስቶስ ግን የማይሞት ለዘላለም የሚሆን ሊቀ ካህን፣ ሊቀ ካህን ነው የሚለው። ስለዚህ እንዲሁ አለና አለና አንድ አለና እሱም አንድ እግዚአብሔር ነው። እና እግዚአብሔር ጋር ለመድረስ እንዴት እንሆን? እግዚአብሔር ጋር ለመድረስ ደግሞ አንድ አለ። በእግዚአብሔርና በሰዎች መካከል አንድ አለ። በዚህኛው እግዚአብሔር በዚህኛው ሰው ሲሆን በዚህኛው ተራምደን የምናልፍበት በሱ በኩል ሁሉ ነገር ሁሉ በሱ በኩል የሆነ፣ ምሕረት ሁሉ በሱ በኩል የሆነ፣ ይቅርታ ሁሉ በሱ በኩል የሆነ፣ ኃጢአት በደሙ በኩል የታጠበ፣ ይቅርታ በስሙ በኩል የሚደረግለት፣ በሰማይ በምድር ከምድር በታች ያሉ ምላስ ሁሉ እግዚአብሔር አብን የሚያከብርበት ክርስቶስ ኢየሱስ የሆነ አንድ አለና፣ አንድ አለና። ወዳጆቼ ሆይ ከዚህ እውነት ልባችን ዛሬ ይጣበቅ፣ መንፈሳችን ይጣበቅ። ጓጉቼ ነው ብሎ 30ና 40 ሰው ይገባ ነበር። እናንተም ልጆ ብዙዎችን encourage ታደርጉ ነበር። ብዙ ሰው አቅሙ ትንሽ ነው ወገኖች። እኛም እኮ ልጅ በአሁን ጊዜ እኮ አንዳንድ ጊዜ ብዬ ብዬ ጠብቄ ጠብቄ አቃተኝ እንላለን። ብዙዎችን ይሄ ዓለም ይጎትታል፣ የማይሞላ ነገር ይጎትታል ይጎትታል። ከዛ በኋላ የሆነ ነገራቸውን አጉድሎ ከጌታ ከጨዋታ ውጭ ካደረገ በኋላ የዚህ ወንድም የዚህ እህት ነገር ይጠይቀናል። ወገኖች አክሊላችን ያለው በእህቶቻችን ውስጥ ነው። ወገኖች አክሊላችን ያለው በእህቶቻችን ውስጥ፣ በወንድሞቻችን ውስጥ ነው። በአሕዛብ ውስጥ ነው፣ በሕዝብ ውስጥ ነው። ታላቁ ተልእኮ ለእኔና ለእናንተ የተሰጠው ይሄ ብቻ ነው። ሌላው ያልፋል። እርግጠኛ ነኝ ያልፋል። የወንጌልን እሳት በልባችሁ ጽላት ለዛሬ አቀጣጥል። እጅ በመጫን በውስጥ ያለውን ጸጋ አነሳሳለሁ አለ ቅዱስ ጳውሎስ። ዛሬ በውስጣችሁ ያለው የልጅነት ጊዜ ክብራችሁ፣ በውስጣችን ያለው የልጅነት ጊዜ ድላችን ዛሬ የተመለሰ ይሁን። ሃሌሉያ! ዛሬ የተመለሰ ይሁን። አሜን ብላችሁ ለምን በእውነት አሜን ስትሉ እግዚአብሔር እንደሚሰራ አምናለሁ። እግዚአብሔር ይሰራል። እግዚአብሔር ተናገረኝ፣ እኔም ይህን ብቻ ሰማሁ። ኃይል እግዚአብሔር ነው። የእኔና የእናንተ ንግግር በእግዚአብሔር ፊት ጠብ አትልም። እኔና እናንተ ንግግራችን ልናጥፍ እንችላለን። እግዚአብሔር ጊጋ አይታጠፍም። እግዚአብሔር ይሰማናል። እግዚአብሔር ይሰማናል። ሰምቶ የሚመልስ አምላክ ነው። አይደለም በእኛ ዘመን፣ በነ ኤልያስ ዘመን እንኳን ሰምቷል። እኛ ውስጥ እኮ ራሱ እኛ ውስጥ ነው ያለው እግዚአብሔር። ክርስቶስ እኮ እኛ ውስጥ ነው ያለው። ኢየሱስ ክርስቶስ ጌታ ነው። ይቅር ሊለን፣ ሊምረን፣ ሊያድነን፣ ሊፈውሰን ስሙ ለዘላለም የተባረከ ይሁን። ስሙ ለዘላለም የተባረከ ይሁን። ስለዚህ ወዳጆች ሆይ ከዛሬ ጀምሮ ይህን የወንጌልን እውነት ለፍጥረት ሁሉ፣ ለፈረንጅ፣ ለአበሻ፣ ለሁሉ ነግረን በዚህ የእውነት እውቀት ባለጠግነት ውስጥ ገብተን ሰማያዊ አክሊሎቻችን እንድናበዛ በክርስቶስ ቀኝ ያለ ነውር እንድንቀመጥ አንቺ በጎ ታማኝ አገልጋይ ዓለም ከተፈጠረ ጀምሮ ለቅዱሳን የተዘጋጀ ለመላእክቱ የተዘጋጀ የክብር ስፍራ ብሎ ክርስቶስ እንዲመራን በኢየሱስ ስም እኔ ረሃቤም ነው ጥማቴም ነው። እኔ ይህን አገልግሎት ሲያገለግል ምንም ሆኜ ወገቤን አስሬ እግዚአብሔር ያውቃል። አሞኝ ራስ ምታት ሁለት ሶስት ትዝ ይለኛል አራት አምስት ጊዜ ይሆናል ክኒን ውጭ አገልግዬ አውቃለሁ። ለምን መሰላችሁ? ይሄኛው ስጋ ይሞታል፣ የማይሞት ለዘላለም የሚጠብቀኝ ህይወት አለ። ለዛኛው አክሊሌ ነው። ምንም ጥቅም ኖሮ የሆነ ነገር አይደለም። ወንጌልን የምንሰብከው ስለተጠቀምን ነው፣ ጥቅም ለማግኘት አይደለም። እግዚአብሔርን የምናገለግለው ስለተጠቀምን ነው፣ ለመጠቀም አይደለም። መለኮቱ አድኖናል፣ ክብሩ አድኖናል። እናንተ የተባረካችሁ እናንተ ኃያላን ሰራዊት፣ አረ አይናችን ይከፈት፣ አረ ጆሮአችን ይከፈት። ለሰው ልጅ ማሰብ መቻል ይሁንልን። ለፍጥረት ዓለም ማሰብ መቻል ይሁንልን። ሌባ ቆፍሮ በማይወስደው መዝገባችን ነገራችን በኢየሱስ ክርስቶስን በላይ በክርስቶስ ቀኝ ይቀመጥልን። ዘራችን ያለ እንክርዳድ ያለ ነቀፋ በኢየሱስ ስም ዛሬ ይብቀልልን። ከእንግዲህ በኋላ የእግዚአብሔር ኃይል ያገኛቸው። ኢየሱስ ጌታ ነው። አዎ እኛ እንደክማለን፣ እናንተም ትደክማላችሁ። የማይደክም ክርስቶስ ነው። ነገር ግን እውነትን እንዝራ፣ እግዚአብሔር ያበቅላል። እግዚአብሔር ያበቅላል። እግዚአብሔር ያበቅላል። የአንቺ ቃል አንቺ ብቻ አይደለሽም። በአንቺ ቃል ውስጥ መንፈስ ቅዱስ ኃይል አለው። መንፈስ ቅዱስ ጉልበት አለው። መንፈስ ቅዱስ አቅም አለው። መንፈስ ቅዱስ ስራሽን ይሰራል።
መንፈስ ቅዱስ ስራዬን ይሰራል። መንፈስ ቅዱስ ነገሮችን ይሰራል። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። የተወደዳችሁ እግዚአብሔር ቅዱሳን፣ የተባረካችሁ ቅዱሳን ሕዝቦች፣ እግዚአብሔር ዛሬ ሊያነቃን ወዷል። እግዚአብሔር ዛሬ ሊረዳን ወዷል። እግዚአብሔር ዛሬ ሊያሳርፈን ወዷል። እግዚአብሔር ዛሬ ወደ ዋናው ተልእኮ ሊመልሰን ወዷል። ወደ ዋናው ተልእኮ፣ ወደ ዋናው ተልእኮ፣ ወደ ተፈጠርንበት። አሜሪካ መሄድ የእግረ መንገድ ስራችሁ ነው። ዋና ተልእኳችሁ ግን ለዘላለም ክብር፣ በዘላለም መንግስት ለዘላለም ከብራችሁ በአብ ቀኝ መኖር ነው። አዲስ አበባ መኖር ለእኔ እግረ መንገድ ነው። እግዚአብሔር ሁላችሁ እግዚአብሔር የውጤት አምላክ ነው። የውጤት አምላክ ነው። ሰዎች የሚጠይቁትን ብቻ ሳይሆን እግዚአብሔር ውጤታማ ነገሮችን የሚሰራ አምላክ እንደሆነ በብዙ ቦታ በምስክርነት በብዙ ቦታ እያየን ነው። ስለዚህ ውጤታማ እንድንሆን ይፈልጋል። ስኬታማ እንድንሆን ይፈልጋል። አሸናፊዎች እንድንሆን ይፈልጋል። ክብር ለመንፈስ ቅዱስ ይሁን። የተባረካችሁ አባቴ ብሩካን፣ ይህንን ታላቁን ተልእኮ ይዛችሁ በጌታ በኢየሱስ ክርስቶስም የምትወጡበት የምትከናወኑበት እንደሆን በኢየሱስም ጸልያለሁ። ውጤት ስላችሁ ምናልባት ሌላ ነገር እንዳይመስላችሁ ዮሐንስ ወንጌል ምዕራፍ 9 ላይ ለ38 ዓመት ሙሉ ሽባ ሆኖ የተወለደ ሰው ነበር አለ። ያ ሰው በየዓመቱ መልአክን መጥቶ አንድ ሰው ነው የፈወሰው። ኢየሱስን መጥቶ አንድ ሰው ነው የፈወሰው። ለምን? ለዚህ ያለው ጉጉቱን አንድ ብላችሁ ትላላችሁ። ሰው ግን ሲጠይቅ ይህ ሰው እንዴት ነው አለ። ሰው ምክንያት ነው የሚፈልገው። ሰው ምክንያት ይፈልጋል። እናቱ ናት፣ አባቱ ነው፣ ዘሩ ነው፣ እሱ ነው ስል እሱም አይደለም፣ እናቱም አይደለም፣ አባቱም አይደለም። እና የእግዚአብሔር ክብር ሊገለጥ ዛሬ የእግዚአብሔር ክብር በህይወታችሁ በውጤት ይገለጥ። በህይወቴ ላይ በውጤት ይገለጥ። በእውነት ምድር የሚያይበት ክብር፣ ዓለም የምታይበት ክብር፣ እግዚአብሔር ቅራቅንቦ የሆነ ነገር በእኛ ህይወት ከሚሰበሰብ የእግዚአብሔር ኃይል ዛሬ በኢየሱስ ስም ያገኘን፣ ክብሩ ያገኘን፣ ሞገሱ ያገኘን። ክብሩ ከመጣ በኋላ ብር ይመጣል። ክብሩ ከመጣ በኋላ ወርቅ ይመጣል። ክብሩ ከመጣ በኋላ ስልጣን ይመጣል። ክብሩ ከመጣ የማይመጣ የማይፈልጋችሁ ምንም ነገር የለም። ክብሩ ከመጣ በኋላ መልክሽን ሚያይ የለም። ክብሩ ከመጣ በኋላ እውቀትን ሚያይ የለም። ክብሩ ከመጣ በኋላ ዘርን ሚያይ የለም። ክብሩ ከመጣ በኋላ አንተን የሚያከብሩ ሰዎች ሁሌ ይመጣሉ። ዛሬ መገለጥ ሳይሆን እግዚአብሔር ይገለጥላችሁ። መገለጥና የእግዚአብሔር መገለጥ ይለያያል ወገኖች። መገለጥ ለእናንተ ከእግዚአብሔር የሚመጣ ነገር ነው። እግዚአብሔር ሲመጣ ግን ሁሉ ነገር ይመጣል። እግዚአብሔር በክብር ይገለጥልን። ሃሌሉያ። እግዚአብሔር በክብር ይገለጥልን። እግዚአብሔር በኃይል ይገለጥልን። እግዚአብሔር በስልጣን ይገለጥልን። እግዚአብሔር በሹመት ይገለጥልን። እግዚአብሔር በዕድሜ ይገለጥልን። እግዚአብሔር በጤና ይገለጥልን። እግዚአብሔር በፍቅር ይገለጥልን። እግዚአብሔር በልጅነትና በአባትነት መንፈስ taste ይገለጥልን። Tasteless የሆነው ህይወታችን ዛሬ በኢየሱስ ክርስቶስም በመንፈስ ቅዱስ ቅመም እናንተ፣ ኦ ሃሌሉያ፣ እናንተ የዓለም ብርሃን ናችሁ። እናንተ የምድር ጨው ናችሁ። በጨለማ ላሉት ብርሃን የምንሆንበት የእግዚአብሔር የማዳን ጉልበት፣ ለጎመዘዘና ለመረረው ህይወት የምናጣፍጥበት የመንፈሱ ጨው በልባችን ላይ ዛሬ በክርስቶስ ኢየሱስም እንዲፈስ ምኞቴም ነው ጸሎቴም ነው። እግዚአብሔር ያደርጋል። የወንጌል ተልእኮ ወይም ታላቁ ተልእኮ ይሄ ነው። ይሄንን በልባችሁ ማተም ላይ በልባችሁ ጽላት ላይ በክርስቶስ ደም አትመናል አትመናል። ሁላችሁ ለገላትያ ቤተክርስቲያን ቅዱስ ጳውሎስ የተናገረውን ነገር ተናግሬ ልጨርስ። ይህንን በእግዚአብሔር ፍቅር ዛሬ ሳምንት 50ና 60 100 እንደምንገባ በእያንዳንዳችሁ ላይ በእግዚአብሔር ፍቅር 3ና 4 ሰው አስጨምራለሁ። ለምን ወንጌልን በዚያም ሆነ እግዚአብሔር ኔትወርክ የሰጠን። ድሮ እኮ አንድ ሰው በአንድ ስልክ ነው። ይህንን የሰራን እኮ እግዚአብሔር እኮ ነው። ይሄ አመፅ ቢሆን ክፋት፣ ጥፋት ቢሆን መዓት ሰዎች ለብዙ ነገር ይጠቀማሉ፣ ለዘፈን ይጠቀማሉ። እኔና እናንተ ይህን platform እግዚአብሔር ለዚህ ከሰጠን አየሩን የሚያጸዱ ሰዎችን እግዚአብሔር እኔና እናንተን ያድርገን። አሜን ብለዋል። እና ቅዱስ ጳውሎስ ክርስቶስን ስሎላቸው ነበር ለገላትያ ቤተክርስቲያን። ክርስቶስ ይሄ ነው ብሎ በህይወት ስሎ በኑሮ ስሎ ልክ የክርስቶስን ህይወት ሲኖሩ ሾልኮ የገቡት ግን ሌላ ነገር ጨመሩ። ምን? መገረዝን፣ ህግን፣ ስርዓትን፣ የአባቶች ወግና ስርዓት ሲሉ ኢየሱስን አደበዘዘባቸው። ዛሬ ኢየሱስን ያደበዘዘብን ማንኛውም ነገር በደሙ ኃይል ለአንዴና ለዘላለም ከኛ አእምሮ፣ ከኛ ልብ፣ ከኛ መንፈስ ላይ የተጠረገ ይሁን። ከአእምሯችን ላይ፣ ከመንፈሳችን ላይ፣ ከልባችን ላይ ክርስቶስን ያደበዘዘብን ወገኖች፣ ክርስቶስ ብዙ ሰዎች እኔ እያዩ ነው፣ ፍቅር ቀንሷል። ክርስቶስ ኢየሱስ እዚህ እንኳን እያለን ከብዙ እሳት ውስጥ አውጥቷቸው ወደ ውጭ የሄዱ ብዙ ሰዎች አሉ። ለእግዚአብሔር የሚቀጣጠሉ ብዙ ሰዎች አሉ። ነገር ግን ጠላት እንደያዛቸው ይሰማኝ ነበር። ብዙ ሰዎች ተስፋ እንደቆረጡ ይሰማኝ ነበር። እጸልያለሁ። ምንም ቢሆን ይሄ እግዚአብሔር ቃል ነው ይዤ የሚመጣውና እጸልያለሁ። ማድረግ ሲችሉ እጃቸውን ጠላት ይዟል፣ እንዳይባረኩ ይዟል። መናገር ሲሉ እንዳይችሉ ይዟል። የእግዚአብሔር በረከትን አርቆ ይዟል። ዛሬ በክርስቶስ ኢየሱስ ክቡር ስም ማንኛውም የእናንተ ያልሆነውን ነገር በመስጠት የእናንተ የሆነውን ነገር ያዘገየው አጋንንታዊ system፣ የጨለማ system፣ የአመፅ ልጅ በክርስቶስ ኢየሱስ ስም ዙፋኑ የተገለበጠ ይሁን። የጨለማው ንጉሥ ከነሰራዊቱ የተገለበጠ ይሁን። ከህይወታችሁ፣ ከነፍሳችሁ፣ ከስጋችሁ፣ ከመንፈሳችሁ ላይ የተገለበጠ ይሁን። የዛሬ ትምህርት በልባችሁ ጽላት ላይ ዋና ስፍራውን ያዝ። ታላቁ ተልእኮ። ሐሳቤን አንድ ጊዜ ደግሜ እጨርሳለሁ። ወደ ጸሎት እንገባለን። ምስክርነት ያላችሁ፣ ለጌታ ለአምላኬ ስጦታ አለኝ የምትሉ፣ ባለፈው ሳምንት የሚሆን ነገር ተናግረናል። ሰው እንዲባርካችሁ ለምን ነፃ እንሁን? እኛ ይሄ ነፃ በነፃነት ልንኖር ክርስቶስ ነፃ አወጣን ማለት ያለ ክርስቶስ ያለ ሰው ሁሉ ነፃነት የለውም። የሚደብቅ የሚደበቅ ነው። የተሰወረ የሚሰወር ነው። ክርስቶስ ያለበት ሰው ሁሉ ግን የተገለጠ ነው። በምንም ማይፈራ፣ በምንም ማይሰጋ። ለምን? ክርስቶስ ከእሱ ጋር ስላለ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ለክርስቲያን ወይም ክርስቲያን ሁሉ ሊያውቀው የሚገባ፣ ክርስቲያን የሆነ የሰው ልጅ ሊያውቀው የሚገባ ነገር ቢሆን ወንጌልን ለፍጥረት ሁሉ መስበክ፣ ኢየሱስ ጌታ እንደሆነ መናገር፣ ሳይሰለች መናገር። የሚሰማ ይስማ፣ ያልሰማም ይስማ። አውቆም ያልሰማ ሳያውቅም ያልሰማ ይሰማል። ለምን? መዝራት የኛ ነው፣ ማሳደግ ማብቀል የእግዚአብሔር ነው። እኛ የተቀበልነውን እውነት መናገር ነው። ሰው የራሱን አንድ ነገር የራሱን ጠፊ የሆነ ምርት ከፍሎ ያስተዋውቃል፣ ከፍሎ ያስተዋውቃል። እንደዚህ አይነት ዕቃ፣ እንደዚህ አይነት ቤት፣ እንደዚህ አይነት መኪና ማርክ ያወጣለታል። የኔና የእናንተ ማርክ ኢየሱስ ነው። የኔና የእናንተ ማርካችን ብንፋቅ ኢየሱስ ነው። ለአንዴና ለዘላለም ከጨለማ ወደ ብርሃን አውጥቶናል። ወደማንመለስበት ከፍታ ላይ ገብተናል። ስለዚህ ከሰይጣንና ከዓለም ሰዎችን ልንበዘብዝ ይገባል፣ ይገባል። ሰዎች እየሞቱ ነው። ሰዎች እየጠፉ ነው። ሰይጣን ሰዎችን careless አድርጓቸዋል በብዙ ነገር። በቃ እግዚአብሔር የለም እስከሚሉ ድረስ careless ሆኗል። በገንዘብ ሰው ይሸጣል። ገንዘብ ወዳጅ ሆኗል። ጢሞቴዎስ ላይ እንደሚናገር ሰው ገንዘብ ወዳጅ ሆኗል። ሁሉ ያልፋል። የኔና የእናንተ የክት የምር ንብረታችን የናዝሬቱ ኢየሱስ፣ የምራችን ኢየሱስ ጌታ ነው። ምክርም በሉት፣ ስብከትም በሉት፣ ምንም በሉት፣ እኔ ግን እንዲህ ብየዋለሁ። ታላቁ ተልእኮ በእኛ ዘመን፣ ታላቁ ተልእኮ በእኛ ህይወት፣ ታላቁ ተልእኮ በእኛ ኑሮ። ክብር ለመንፈስ ቅዱስ ይሁን። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ስለዚህ ታላቁ ይሄ ነው ያዳነን፣ ይሄ ነው እኮ ያዳነን፣ ሌሎችንም ያድነው ይሄ ነው። ሌላው ከዳንን በኋላ የምንንቀሳቀሰው እንቅስቃሴ ነው ወዳጆች፣ የአባቴ ብሩካን ቅዱሳኖች። ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ሆይ፣ ወደ ፍጥረት ወደ ዓለም ሁሉ ሂዱ፣ ወንጌልን ስበኩ። ታላቅ ተልእኮ ተሰጥቷል ለሐዋርያት። ሐዋርያት ለቀጣዩ ሰጥተዋል፣ ቀጣዩ ሰጥቷል፣ እኛ ጋር ደርሷል። እኔና እናንተስ ምን እየሰራ ነው? ስለዚህ ምንድን ነው እሱ? እሱ አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል ደግሞ አንድ አለ። ሰው በዚህ አለ፣ እግዚአብሔር በዚህ አለ። በዚህ መሃል ግን ማን አለ? በቀኝ እጄና በግራ እጄ መካከል የኔ አካል እንዳለ፣ የኔ ራስ እንዳለ ሁሉ ክርስቶስ ራስ ሆኖ በመሃል አለ። ሰዎች ወደ እግዚአብሔር የሚወጡበት፣ እግዚአብሔር ወደ ሰዎች የሚወርዱበት፣ ሰው ወደ እግዚአብሔር የሚሻገርበት፣ እግዚአብሔር ወደ ሰው የሚሻገርበት አንድ አለ። እሱም ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። አጭር ጸሎት ልጸልይ፣ ከዛ በኋላ ወደ ስጦታዎች እንሄዳለን። ዛሬ ሳምንትም አንዳንድ ነገር ተናግረናል። እንደተመቻችሁ ሁኑ። ከዛ በኋላ ምስክርነቶች ያላችሁ ተዘጋጅታችሁ ትመሰክራላችሁ። በዚሁ እንጨርሳለን። እኛ በሰዓታችን እንገባለን። መግባት ያለበትን ደግሞ እያስገባን እንጸልያለን።
ግን ሰው ገባም አልገባም እኛ እንልካለን እንልካለን። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ይሄ ምናልባት በህይወታችሁ ከምትሰሩት ከማንኛውም ነገር የበለጠ ነው። ስለዚህ አጭር ጸሎት ጸልይና ወደ ዳኒ አገልግሎት እንሄዳለን። ለእግዚአብሔር ቤት ዛሬ ሳምንትም ተነጋግረናል። አንዳንድ የቤት ኪራይ ስለሚያስፈልጉን እና 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው ብለናል። ለምን እዚህ ወንጌል ነው የሚሰራው፣ ሌላ ነገር የለም። ስለዚህ በዚሁ እኛ እንመርቃቸዋለን፣ እንባርካቸዋለን። የምንፈራው ነገር የለም። ምንሰብከው ወንጌል ነው። ለወንጌል እጃችሁን ትዘረጋላችሁ እንደተመቻችሁ እግዚአብሔር እንደሰጣችሁ መጠን ስለሚል ወደ ጸሎታችን ንግባ፣ ወደ ስጦታችን እንገባለን። ከዛ በኋላ በግል እኔ ይሄ ይሄ አለኝ የምትሉትን ጥቂት ነገር ተናግረን እንጸልይላችኋለን። ለእግዚአብሔር ቤት ስራ ሁላችንም እኩል ስለምንጠየቅ ክብር ለኢየሱስ ይሁን። ሁላችሁም ባላችሁበት እግዚአብሔር ያያችኋል። እጃችሁን አንስታችሁ በእግዚአብሔር ፊት ነው ያላችሁ። እግዚአብሔር ይሰማል። እስከ ዛሬ ወንጌልን መስበክ ሲችል በሆነም ባልሆነም ምክንያት ጊዜም በከንቱ ያሳለፍኩበት በክርስቶስ ኢየሱስ ምሕረት ይደረግልን እያለን እንጸልያለን። አብረን እንጸልይ። የተወደድክ የተከበርክ የዘላለም አምላክ ልዑል እግዚአብሔር ሆይ፣ የሰጠህንን እውነት፣ የሰጠህንን ክብር፣ የዳንበትን እውነት ለሰዎች ሳንናገር በክርስቶስ ኢየሱስም ያለፍንበት በምሕረትና በይቅርታ ዛሬ ይቅር እንድትለን በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ እንጸልያለን። መንፈስ ቅዱስ ሆይ፣ በማወቅም ባለማወቅም የተላለፍነው ማንኛውም ነገር፣ ለመውደቃችን ምክንያት የሆነ ማንኛውም ነገር በኢየሱስ ክርስቶስ ክቡር ደም ከነፍሳችን፣ ከመንፈሳችን፣ ከአእምሯችን፣ ከልባችን የተጠረገ ይሁን። ከነፍሳችን፣ ከመንፈሳችን፣ ከአእምሯችን የተጠረገ ይሁን። ታላቁ ተልእኮ ወንጌል ሆኖ ሳለ ጠላት ዲያብሎስ ግን ይሄ ነገር እንዳይወጣ በነገር ሁሉ ቤታችንን፣ ልጆቻችንን፣ ትዳራችንን፣ ገንዘባችንን ይሄንን ሁሉ ይዞ ወደሱ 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 ብቻ እያለን ከዘላለም እውነት እንድንጎል ያደረገን ዛሬ በክርስቶስ ኢየሱስ ስም የታሰረ ይሁን። የኛ የሆነ በሰማይ በምድር አብ የፈቀደልን ሁሉ በክርስቶስ ኢየሱስ ስም ይለቀቅልን። ማንኛውም ለአብ ክብር፣ ለወልድ ክብር፣ ለመንፈስ ቅዱስ ክብር ሳይሆን ነገር ግን ክብር መስሎን እያታለለ እየሸወደ እየሸነገለን ያለ ስጋ ደም ዓለም ሴጣን ከዚህ ደቂቃ ጀምሮ በእግዚአብሔር የቁጣ እሳት ይበሉ። ለተፈጠርንበት ዓላማ፣ ለታላቁ ተልእኮ፣ ለወንጌል ስራ በእውቀታችን፣ በገንዘባችን፣ በችሎታችን፣ በጸጋችን፣ በጊዜያችን ደግሞ በተሰጠን እድል እንቆማለን። በኢየሱስ ስም ደግፈን እስከ ዛሬ የመጣንበት wrong መንገድ በኢየሱስ ክርስቶስ ስም ከኛ ህይወት ላይ ዛሬ የተነቀለ ይሁን። ከዚህ ደቂቃ ጀምሮ በእህቶቼ አእምሮና አንደበት ልብ ላይ፣ በወንድሞቼ አእምሮና አንደበት ልብ ላይ፣ በእኔም በባሪያ አእምሮና አንደበት ልብ ላይ ያንተ ቃል እንደ ማህተም ይታተም፣ እንደ ማህተም ይታተም፣ እንደ ማህተም ይታተም። ኃይልም ክብርም ሞገስም ለዚህ ህዝብ ይሰጥ። ይህ ህዝብ የወንጌል አርበኛ ሆኖ በሰማይ በአብ ቀኝ በክብር በሽልማት በሹመት በታላቅ ደስታ እንዲኖር ይህን ህዝብና ራሴን በክርስቶስ ደም እስከ ዛሬ ያልሰራውን ሁሉ ለመስራት በአብ ፊት ቃል ገብተን ወደ አንተ ቀረብን። ማንኛውም ሸክም ሊሆን ሊከብደን፣ ሊያዝለን፣ ሊጎትተን ወደኋላ ሊያስቀረን ያለ ከዚህ ቀን ጀምሮ በኢየሱስ ክርስቶስ ገመዱ ይቆረጥ፣ እንቅፋቱ ይነሳ፣ እርግማኑ ይነሳ፣ ከእርሱ ይነሳ። ፈጽሞ አባቶቼ ታላላቅ የማከብራቸው የምወዳቸው ታላላቅ አባቶቼና እናቶቼ እዚህ ውስጥ ያሉ ወንድሞቼ ታናናሾቼ በክርስቶስ ኢየሱስ ደም ለዚህ ክብር አሁን በኢየሱስ ክርስቶስ እጃቸው ይፍጠን፣ እግራቸው ይፍጠን፣ መንፈሳቸው ይፍጠን፣ አእምሯቸው ይፍጠን። በተአድሶ ለእግዚአብሔር ኃይል የተለዩ እንዲሆኑ በኢየሱስ ስም ጸልየናል። በኢየሱስ ስም ጸልየናል። ማንንም ጌታ እግዚአብሔር አክሊል በሌለበት፣ ውጤት በሌለበት፣ ዋጋ እያስከፈለ፣ በረከት በሌለበት፣ ደስታ በሌለበት ጉልበት የሚጨርስ መንፈስ እግዚአብሔር ድምፅ ዛሬ ከዚህ 21 ሰው ከራሴ ጭምር በኢየሱስ ስም የተገለበጠ ይሁን። ከቤቶቻቸው ላይ የተገለበጠ ይሁን። ከልጆቻቸው ላይ የተገለበጠ ይሁን። እግዚአብሔር ላየልን ነገር ብቻ በመኖር የምድሪቱን ስብና የምድሪቱን መልካም ነገር መውረስ ይሁንልን። ይህንን ስለሰማ ይቅር ስላልከን አሁን ለሰማነው ቃል ደግሞ ንጹሐን ስለሆን እናመሰግንሃለን።
ክብር በሰማይ ክብር በምድር ለአንተ ይሁን፣ በኢየሱስ ስም አሜን።